ታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ትላንትና በተለይ በዓል ነበረ፣ ብዙ መኪኖች ተቀጡ። ለምን ሲባል ያው በዓል ስለሆነ እንደ እሁድ መስሎን በሚል ነው። በዚህ ጉዳይ ላይ እስኪ ምን ያህል ሰዎችስ ተቀጡ? ዋና ኢንስፔክተር ማርቆስ ጋር ደወል አድርጌያለሁ። እንደምን አመሹ?
ጤና ይስጥልኝ።
ሰላም ነው?
ሰላም ነው ሁሉ ነገር።
ብዙ አድማጮች ደወሉ። በበዓል ያው እንግዲህ May Day ስለሆነ May Day ደግሞ እረፍት ነውና እንደ እሁድ ቆጥረን ነው ብንወጣ ትራፊክ ፖሊስ አልማረንም፣ ታርጋችን ተፈታ የሚል ወቀሳ ትላንት ነበርና እንደው እረፍት ሲሆን ምክንያቱም አሁን ሚያዝያ 27ም እረፍት አለ እና እሱም እንደ May Day ነው ማለት ነው ወይንስ እረፍት ሲባል እሁድ ብቻ ነው?
ያው ያው ጥሩ፣ እንግዲህ አዋጁን ሰው እንዲረዳልን የምንፈልገው ምንድን ነው፣ በአዋጁ የተገለጸው የሰንበት ቀን እሁድን ቀን ብቻ ነው ነጻ ቀን የሚሆነው። ሁሉም ተሽከርካሪዎች እንዳሻቸው መንቀሳቀስ የሚችሉት እሁድ ቀን ሲሆን ብቻ ነው። የሳምንቱ የመጨረሻው ቀን እሁድ። ከዛ ባሻገር ግን ካላንደር የሚዘጋቸውም ይሁኑ አመት በዓልም ይሁን May Day የሚሆን ሌላም ይሁን የትራፊክ ፖሊስ አባሎቻችን ቁጥጥር እንዲያደርጉ አቅጣጫ ተቀምጧል። በዛ አቅጣጫ መሰረት የቀናቸው ያልሆኑ አሽከርካሪዎች በኮድ 2 የሚንቀሳቀሱ ሆነው ቀናቸው ያልሆኑ አሽከርካሪዎች ይቀጣሉ ማለት ነው እና ሰው ይሄን እንዲይዝልን ነው የምንፈልገው።
እንደው በቁጥር ይቀመጥ እስኪ። ለምሳሌ May Day ላይ የወጡ እረፍት ነው ብለው ያሰቡ አሽከርካሪዎች ምን ያህል ተቀጡ ትላንት አርብ?
ጥሩ፣ እንግዲህ ይሄ አዋጁ መመሪያው ግልጽ የተደረገው ከሚያዝያ 9 ቀን 2012 ዓ.ም. መሆኑ ይታወቃል። በተለያዩ ቦታዎች ላይ የትራፊክ ፖሊስ አባሎቻችን እንቅስቃሴ በማድረግ ግንዛቤ የመስጠት ስራዎች እንደሰሩ ይታወቃል። በሞተርም ሳይቀር። ሆኖም እንዳልከው ትናንት እርምጃ መውሰድ ተጀምሯል። እርምጃው ሲወሰድ እንግዲህ በርካታ ሰዎች አዲስ ሆነብን የሚል ነገር ቢያነሱም እንግዲህ ቀደም ሲል የተለያዩ ስራዎች እንደሰራን ይታወቃል። ሚያዝያ 23 ብቻ በተደረገው ቁጥጥር እንግዲህ ወደ 1351 አሽከርካሪዎች እርምጃ ተወስዶባቸዋል። ሰይፉ፣ 1351 አሽከርካሪዎች እርምጃ ተወስዶባቸዋል። በ10ሩም ክፍለ ከተማ በማዕከል ደረጃ ቁጥጥር የተደረገው በ10ሩም ክፍለ ከተማ ባሉ የትራፊክ ፖሊስ አባሎችና በማዕከልም ጭምር በሚንቀሳቀሱ የትራፊክ ፖሊስ አባሎችና አመራሮችም ጭምር ነው። አጠቃላይ ይሄ ነው። ይሄም ብቻ አይደለም። የሚገርመው የአስቸኳይ ጊዜ አዋጁ ክልከላውን በመተላለፍ በትራንስፖርት ተሽከርካሪዎች ላይ መመሪያ እንደወጣ ክልከላዎች የተደረጉባቸው ሁኔታዎች እንዳሉ ይታወቃል። 12 ሰው ይጭን የነበሩ ተሽከርካሪዎች 6 ሰው ብቻ እንዲጭኑ ክልከላ ተደርጎባቸዋል ይታወቃል። ያን ደግሞ ለማካካስ የ12 ሰውን ክፍያ ደግሞ ተሳፋሪው ስድስቱ ሰዎች እንዲከፍሉ የተደረገበት ሁኔታ አለ። እንግዲህ ጫናውን በአንድ ወገን ብቻ ላለማድረግ የወጣ ሕግ እንደሆነ እናውቃለን። ግን ይህን ተላልፈው የሚገርምህ ነገር ወደ 392 አሽከርካሪዎች ትርፍ ሰው ጭነው፣ አንዳንዶቹ 16 እንደውም ከመደበኛውም በላይ ከ12 ሰውም በላይ ጭነው ሲንቀሳቀሱ የተያዙ አሽከርካሪዎች አሉ። ከታሪፍ በላይም በማስከፈል ወደ 292 አሽከርካሪዎች እንግዲህ ከአዲስ አበባ ፖሊስ ኮሚሽን የትራፊክ መምሪያው ቀደም ሲል የገለጹልን የትራፊክ መምሪያ ኃላፊ የሆኑት ወይም የቀጠና 4 ኮማንደር በኃይሉ ደጀኔ ገልጸውልኛል። እና በእንደዚህ አይነት መልኩ ህጉን የምንሸራርፈው ከሆነ ያው እየተገለጸልን ያለው በተለያዩ ሚዲያዎች በተለያዩ የሚዲያ አማራጮች የምንሰማቸው ከኮሮና ቫይረስ ወረርሽኝ ጋር በተገናኘ ያለውን ነገር መቀነስ ስለማንችል እዚህ ላይ ህብረተሰቡ ሊያስብበት ይገባል፣ አሽከርካሪዎችም እግረኞችም ሊያስቡበት ይገባል የሚል ሀሳብ።
ዋና ኢንስፔክተር፣ ምናልባት አሁን የ May Day ዕለት ትላንትና ታርጋ ተፈቶ ግን ሄደን ታርጋውን ለማስፈታት ለመቀጣት ስንፈልግ ግን ቦታው ላይ ማግኘት አልቻልንም ታርጋችንን የሚል ወቀሳ ግን ነበርና ምናልባት አሁን ከዚህ ጋር በተገናኘ የዕለት ዕለት የተፈታባቸውን ታርጋ ተቀጥተው የማግኘቱ እድል እስከምን ድረስ ነው?
ሰይፍ፣ አንተም እንደምታውቀው እንግዲህ ፖሊስ የሚሰራው ስራ ህግን የማስከበር ስራ ነው የሚሰራው። አጥፊ አሽከርካሪዎችን በመደበኛው አይነት አቀጣጥ አይደለም የሚቀጣው። አጥፊ አሽከርካሪዎችን በደብዳቤ ለአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ወይም ለአዲስ አበባ መንገድ ትራንስፖርት ነው የሚያሻግረው። ቅጣታቸውን ተቀጥተው ከመጡ በኋላ ግን እዛው የተቀጡበት ክፍለ ከተማ ላይ ያሉ ሁሌ በተለምዶ መንጃ ፈቃድ የሚመልሱ የትራፊክ ፖሊስ አባሎቻችን አሉ። በመደበኛው አይነት መልኩ መቀጣታቸውን ካሳዩ በኋላ ሰሌዳቸው ተመልሶ መሄድ የሚችሉበት ሁኔታ እንዳለ ነው እስካሁን ያለው። ምናልባት ከዚህ የተለየ ነገር ካለ ግን በአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ቁጥሮች መረጃውን ነግሮ እርምጃዎች ማድረግ የሚቻልበት ሁኔታ አለ። 011 111 01 11 የአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ነው። የትራፊክ መረጃውም አለ። 6727 መስመር ላይም ደውለው ያጋጠማቸውን ችግር በተለይ ሰሌዳ ከመመለስ መንጃ ፍቃድ ከመመለስ ጋር ያሉ ችግሮችን በመንገር ወዲያው መፍትሄ ማግኘት የሚቻልበት እድል አለ።
ሌላው ምናልባት ሕጉ ወጥቷል፣ ግን አፈጻጸም ላይ ችግር ነበር እና እንደውም ሕጉ እኮ ወጣ እንጂ ተግባራዊ እንዲሆን አልተፈለገም በሚል የመዘናጋት ነገር ነበረ መሀል ላይ። ያንን በተመለከተ ብዙዎች ድንገት ነው መቀጫው የመጣብን የሚል ሀሳብ አለና በዚህ ጉዳይ ላይስ ምን ማለት ትፈልጋላችሁ?
ያው ቀደም ሲል እንደገለጽኩልህ ከሚያዝያ 9 2012 ዓመተ ምህረት ጀምሮ ነው መመሪያው ግልጽ የተደረገው። እንደ ማንኛውም ህብረተሰብ በተለያዩ ሚዲያዎች ተገልጿል። ያን መረጃዎች የመከታተልና ቶሎ ወደ ህጋዊ ስርዓት ውስጥ የመግባቱ ነገር ያው ከሁላችንም የሚጠበቅ ነው። በመሀል ላይ ግን ያው የፖሊስ እርምጃ መውሰድ ስላለበት ልክ ሚያዝያ 23 ቀን እርምጃ መውሰድ ጀመርን ማለት ነው። በዚህም አንተ እንዳልከው በጣም በርካታ ሰዎች ተዘናግታችኋል እንደዚህ የሚል ነገር አነሱ። ያው እርምጃ መውሰድ ስላለብን ህግን የማስከበር ስራ ሰርተናል። ይሄ ህግን የማስከበር ስራችን ያው በመደበኛነት የምንሰራው ስራ ስለሆነ አዲስ አይደለም። ግን የወጡ ህጎችን ቶሎ ወደ ውስጥ ወስዶ ምን ማድረግ አለብኝ የሚለውን ነገር ግምት ውስጥ አስገብቶ ወደ ስራ መግባት ነው እንጂ ተዘናጋን ምናምን የሚለው ነገር ከህግ ተጠያቂነት ነጻ ስለማያደርግ አሁንም ቢሆን የምገልጸው ነገር ቢኖር ምንድን ነው፣ ህጎች ሲወጡ ህጎቹን ወዲያውኑ ሰምቶ ወደ ተግባር የመቀየሩ ጉዳይ የሁላችንም ቢሆን የሚል ሀሳብ ነው ያለው።
ከዚህ ጋር በተገናኘ አዲስ አበባና አካባቢዋ ላይ በመኪና አደጋ ኮሮና ከገባ ጀምሮ ምን ያህል ሰው እንደሞተ ዳታው አላችሁ?
ያው የኮሮና ቫይረስ መግባቱ ከተገለጸ ጊዜ ጀምሮ እንግዲህ በዚህ በመጋቢት መጀመሪያዎቹ ቀናቶች አካባቢ ነው፣ በ4 አካባቢ ነው። ያም ይሄ አሁን ይሄ ኮሮና ቫይረስ እዚህ ከተማችን ላይ ገባ ተብሎ ከተነገረ በኋላ በመጋቢት ወር መጀመሪያ አካባቢ የደረሰ ነው። በመጋቢት ወር ብቻ 28 የሞት አደጋዎች እንደተመዘገቡ መረጃዎች ያሳያሉ። በሚያዝያ ግማሽ ላይ ደግሞ 6 የሞት አደጋዎች እንደተመዘገቡ ያሳያል። በጣም በርካታ የሆኑ የአደጋ ሁኔታዎችም እንደተከሰቱ ነው እንግዲህ መረጃዎች የሚያሳዩትና ዞሮ ዞሮ ዋናው እንግዲህ አደጋን ተከላክሎ የማሽከርከር ስነ ባህሪ ይዞ ማሽከርከር ነው እንጂ በጣም በርካታ ተሽከርካሪም መስመር ላይ ሲወጣ ይሄ አደጋን ተከላክለው የሚያሽከረክሩ አሽከርካሪዎች ካልሆኑ በእነሱም አደጋ ጥቂት አሽከርካሪዎችም ሆነው አስፋልት ላይ ከወጡ በኋላ አደጋን ተከላክለው የማሽከርከር ሀሳቡ ከሌላቸው ያው አደጋው ሊከሰት እንደሚችል የሚያሳይ ነገር ነው። እንግዲህ የኮሮና ቫይረስ ወደዚህ ወደ ከተማችን ገባ ተብሎ ከተገለጸ በመጋቢት የመጀመሪያዎቹ ቀናት ጀምሮ በመጋቢት ወር 28 የሞት አደጋዎች፣ በሚያዝያ ደግሞ እስከ ግማሽ ድረስ 6 ወይም እስከ ሚያዝያ 14 ድረስ 6 የሞት አደጋዎች እንደተመዘገቡ ነው መረጃዎች የሚያሳዩት።
ስለዚህ በአንድ ወር ከ15 ቀን ውስጥ ወደ 34 የአዲስ አበባ ነዋሪዎች በመኪና አደጋና ተያያዥ በሆኑ ጉዳዮች ህይወታቸውን አጥተዋል።
ህይወታቸውን አጥተዋል ማለት ይቻላል።
ይሄ እንግዲህ በመላ ኢትዮጵያ ደግሞ ቁጥሩ ይጨምራል ተብሎ ይታሰብ።
አዎ፣ እኔ አሁን እየገለጽኩልህ ያለሁት በዚህ በከተማችን አዲስ አበባ በ24 ሰዓት ውስጥ የሚመዘገቡ የትራፊክ አደጋ data እሱን መነሻ አድርጌ ነው የምገልጽልህ። በሀገር አቀፍ ደረጃ ደግሞ ሲሆን ምንም ጥያቄ የለውም ቁጥሩ ከፍ እንደሚል ይታወቃል። እባካችሁ አደጋን ተከላክላችሁ ለማሽከርከር ጥረት አድርጉ የሚል አጠር ያለ መልዕክት ለማስተላለፍ ፈልጋለሁ።
ከልብ ከልብ አመሰግናለሁ። እንግዲህ መጪው ሚያዝያ 27 ነው፣ ካለንደር ይዘጋዋል። እረፍት ቢሆንም በዛን ቀን ሁሉም መውጣት ወይም ደግሞ ማሽከርከር ይችላል ማለት አይደለም። ከሜዴው ተማሩ የሚል መልእክት አስተላልፈዋል። አመሰግናለሁ ዋና ኢንስፔክተር ማርቆስ።
እሺ፣ በጣም አመሰግናለሁ ሰይፉ።